ባለፉት 24 ሰዓታት በተደረገ ምርመራ በኢትዮጵያ ተጨማሪ 11 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። ከዕለት ወደ ዕለት እንግዲህ የሚደረገው የላብራቶሪ ምርመራ እየተሻሻለ ቢመጣም በኢትዮጵያ ካለው ሕዝብ ቁጥር አንጻር ግን በጣሙኑ ትንሽ የሚባል ነው በሚል በባለሙያዎች እየተገለጸ ይገኛል። ዝርዝር መረጃውን ወደ እናንተ የምናደርስ ይሆናል። እንደምናላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን በሙሉ በያላችሁበት ከምርጥ ሚዲያ ሰላምታችን ይድረሳችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየት ስለምትሰጡ፣ እንደዚሁም subscribe ስለምታደርጉን ከወዲሁ ምስጋናችን የላቀ ነው። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮች፣ መረጃዎች፣ ዜና ጥንቅሮችና መዝናኛዎችን ጨምሮ የተለያዩ ፖለቲካዊ እንደዚሁም ደግሞ የጤና ጉዳዮችን በፍጥነት ሳያዛንፍ ወደ እናንተ ማድረሱን ይቀጥላል። አሁንም ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል ብሎም ደግሞ በየዕለቱ አዳዲስ መረጃዎች እንዲደርሷችሁ ማድረግ ትችላላችሁ። ባለፉት እንግዲህ 6 ቀናት በኢትዮጵያ በየዕለቱ እየተደረገ ባለው የ24 ሰዓት የላቦራቶሪ ምርመራ በኮሮና ቫይረስ የተያዙ ሰዎች ቁጥር በጣሙኑ ከሚገመተው በላይ እየጨመረ ይገኛል። ዛሬም እንግዲህ በዕለተ ማክሰኞ ግንቦት 4 2012 ዓ.ም በኢትዮጵያ ተጨማሪ 11 ሰዎች በኮሮና ቫይረስ መያዛቸው መረጋገጡን የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት በጋራ አስታውቋል። ባለፉት 24 ሰዓት ውስጥ በተደረገው 2424 ላቦራቶሪ ምርመራ 11 ሰዎች በኮሮና ቫይረስ መያዛቸውን ተከትሎ በአጠቃላይ በሀገራችን በቫይረሱ የተያዙ ሰዎች ቁጥር 261 መድረሱ ተነግሯል። ቫይረሱ የተገኘባቸው ሰዎች ሁሉም ወንድ ኢትዮጵያውያን ሲሆኑ እድሜያቸው ከ19 እስከ 47 ዓመት የሆኑ ናቸው ተብሏል። እንደምናስታውሰው እንግዲህ ባለፈው እሁድም በተመሳሳይ ቫይረሱ የተገኘባቸው ጠቅላላ ሰዎች ወንድ ሆነው መገኘታቸው ይታወሳል። ቫይረሱ እንግዲህ የተገኘባቸው 8 ሰዎች ከአፋር ክልል ሰመራ ለይቶ ማቆያ የተገኙ ናቸው። አንድ ሰው ከትግራይ ክልል መቀለ ለይቶ ማቆያ፣ አንድ ሰው ከሶማሌ ክልል ጅጅጋ ለይቶ ማቆያ፣ እንደዚሁም አንድ ሰው ከአማራ ክልል ሰሜን ሸዋ ዞን አጣዬ ከተማ ለይቶ ማቆያ እንደተገኘባቸው እንደዚሁ በዝርዝር ተገልጿል። የዕለቱ ታማሚዎች የጉዞ ታሪክና በበሽታው ከተያዘ ሰው ጋር ያላቸውን ግንኙነት ስንመለከት የውጭ ሀገር የጉዞ ታሪክ ያላቸው ናቸው። ሁሉም 11ዱ ቫይረሱ የተገኘባቸው ሰዎች ማለት ነው። ከዛ ውጭ እንግዲህ በበሽታው ከተያዘ ሰው ጋር ግንኙነት ያለውም ሆነ የውጭ ሀገር የጉዞ ታሪክና በበሽታው ከተያዘ ሰው ጋር ግንኙነት የሌላቸው ሰዎች በዛሬው ዕለት በ24 ሰዓት ውስጥ በተደረገ ምርመራ ቫይረሱ እንዳልተገኘባቸው ተረጋግጧል ማለት ነው። ይህም እንግዲህ ለየት ያለ መረጃ በየቀኑ እየመጣ ስለመሆኑ ማሳያ ነው። ባለፉት ቀናት በተደረጉ ምርመራዎች ቫይረሱ የተገኘባቸው ሰዎች አንድም በበሽታው ከተያዘ ሰው ጋር ግንኙነት ያላቸው ናቸው። በሌላ በኩል ደግሞ የውጭ ሀገር የጉዞ ታሪክና የሌለውና በበሽታው ከተያዘ ሰው ጋር ግንኙነት የሌላቸው እንደሆኑ መገለጹ ይታወሳል። ዛሬ ግን የውጭ ሀገር የጉዞ ታሪክ ኖሯቸው በለይቶ ማቆያ ውስጥ በተለያዩ ቦታዎች ላይ የነበሩ በቫይረሱ መያዛቸው ተረጋግጧል ማለት ነው። በትላንትናው ዕለት አንድ ሰው ከአዲስ አበባ ከበሽታው ያገገመ ሲሆን በአጠቃላይ እንግዲህ በሀገራችን ከበሽታው ያገገሙ ሰዎች ቁጥር 106 መድረሱን የጤና ጥበቃ ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት ገልጿል ማለት ነው። በአጠቃላይ እንግዲህ በኢትዮጵያ በየዕለቱ በ24 ሰዓታት የሚደረጉ የላቦራቶሪ ምርመራዎች ከዕለት ወደ ዕለት ከፍ እያሉ ቢመጡም ከ2000 በላይ እየተመረመረ ይገኛል። ነገር ግን ኢትዮጵያ ካላት ከ100 ሚሊዮን በላይ የሕዝብ ቁጥር አንጻር እና ሌሎችም ሀገራት እየመረመሩ ካለው አንጻር በጣም ጥቂት የሚባል እንደሆነ እየተገለጸ ይገኛል። ከ2 ቀናት በፊት በወጣ መረጃ ኢትዮጵያ ከ1 ሚሊዮን ሕዝብ ውስጥ ለ284 ሰዎች ብቻ ነው ኮሮና ቫይረስ ምርመራ ያደረገችው ማለት ነው። ይህም እንግዲህ በአጠቃላይ ከህዝቡ ቁጥር አንጻር ስናሰላው በጣም ጥቂት የሚባል መረጃ ነው። ከ1 ሚሊዮን ሰው 284ቱ ብቻ ተመርምሯል እስካሁን ማለት ነው። በኮሮና ቫይረስ ዙሪያ እንግዲህ በየቀኑ የአሃዝ መረጃ የሚለቀው በወርልዶሜትር ሰንጠረዥ መሰረት ኢትዮጵያ የኮሮና ምርመራ በስፋት ከማይደረግባቸው አገሮች አንዷ እንደሆነች አስታውቋል። በተለይም እንግዲህ በዛሬው ዕለት በወጣ መረጃ ሀገሪቱ እስካሁን ባለው ሂደት ከ1 ሚሊዮን ሰዎች መካከል 284 ሰዎች ነው በኮሮና ቫይረስ ዙሪያ የላብራቶሪ ምርመራ ያደረገችው። ይህም ማለት እንግዲህ 110 ሚሊዮን ሕዝብ ባላት ኢትዮጵያ በ2 ወር ውስጥ 39,048 ሰው የኮሮና ምርመራ ያደረገ ሲሆን ይህም በቀን በአማካኝ ሲሰላ በቀን በ545 ሰው ገደማ ከቫይረሱ ጋር በተገናኘ ምርመራ እየተደረገለት ነው ተብሏል። ከዛ ከኛ ሀገር አንጻር እንግዲህ ሌሎችን ስንመለከት ከ1 ሚሊዮን ሰው መሃል ጅቡቲ 15,537 ሰው፣ ኬንያ 577 ሰው፣ ደቡብ አፍሪካ ደግሞ 5464 ሰው የኮቪድ-19 ምርመራ አድርጓል ማለት ነው። በዓለም ዙሪያ እንግዲህ ከ1 ሚሊዮን ሰው መሃል 170,000 ሰው በመመርመር ትልቁን ስፍራ የያዘችው አውሮፓዊቷ ፋሮ አይላንድ ናት። ይህም እንግዲህ ካላት የህዝብ ቁጥር አንጻር ሲሰላ ማለት ነው። ስፔን ከ1 ሚሊዮን ሰው መሃል 52,781፣ ጣሊያን 41,584፣ አሜሪካ ደግሞ 25,584 ሰው እየመረመሩ መሆኑን የወርልዶሜትር የዛሬው መረጃ ያሳያል። ይህም እንግዲህ በእኛ በኩል ያለውን የምርመራ ሂደት በአሃዛዊ መረጃ ከፍ ማድረግ እንደሚገባ የሚያሳይ ነው። ከ1 ሚሊዮን ሰው 284 ሰው ማለት በጣም ጥቂት ነው። 1,000 እንኳን አልገባም ማለት ነው። በአጠቃላይ ግን በኢትዮጵያ ባለፈው ሳምንት ጀምሮ የቫይረሱ ተጠቂዎች ቁጥር በከፍተኛ ደረጃ እያሻቀበ ይገኛል። ይህም እንግዲህ ለአገሪቱ ለመንግስትና ለጤና ጥበቃ ሚኒስቴር እጅጉን አሳሳቢ መሆኑ እየተነገረ ነው። ባለፉት 6 ቀናት ብቻ ወደ 80 የሚጠጉ ሰዎች ከቫይረሱ ጋር በተገናኘ ተገኝቶባቸዋል ማለት ነው። ለምሳሌ ያህል እንግዲህ ሚያዝያ 29 2012 ዓ.ም 21 ሰዎች መያዛቸው ተነገረ። ከዛ በፊት ባሉት 2 ቀናት 5 5 ሰዎች ተይዘው ነበር። ሚያዝያ 30 3 ሰዎች፣ ግንቦት 1 13 ሰዎች፣ ግንቦት 2 21 ሰዎች፣ እንደዚሁም ግንቦት 3 ትናንት ማለት ነው 11 ሰዎች፣ ዛሬም እንደዚሁ 11 ሰዎች፣ በጥቅሉ በ6 ቀናት ውስጥ በተለይም ደግሞ ኮሮና ቫይረስ ወደ ኢትዮጵያ ከገባ ወዲህ ታይቶ በማይታወቅ መንገድ 80 ሰዎች በኮቪድ-19 መያዛቸው ተረጋግጧል። ይህንንም እንግዲህ ስንገልጽ ያገገሙትንም ከግምት ማስገባት እጅጉን አስፈላጊ ነው። ከዚህም ጋር በተገናኘ እንግዲህ የአዲስ አበባ ነዋሪዎች ከመቼውም ጊዜ በላይ ከፍተኛ ጥንቃቄ እንዲያደርጉ እየተጠየቁ ይገኛሉ። ባለሙያዎችም በተለያየ መልኩ የጥንቃቄ መልእክቶችን እያስተላለፉ ይገኛሉ። በተለይም ደግሞ social distancing ን ከመጠበቅ አንጻር እንደዚሁም ደግሞ ሕዝብ በተሰበሰበባቸው ቦታዎች ላይ ያሉ እንቅስቃሴዎችን በደንብ በትኩረት እየተመለከቷቸው እንደሚገኙ እየተገለጸ ይገኛል። ከዛ ባሻገርም እንግዲህ በትራንስፖርት ቦታዎች ላይም እያንዳንዱ ሰው በተለይም ማስክ እንዲጠቀምም በአስገዳጅ ሁኔታ እየወጣ ይገኛል። ከዛ ባለፈ ከአራት ሰዎች በላይ ተሰብስበው የተገኙበት አጋጣሚ በአስቸኳይ አዋጁ መሰረት የተለያዩ እርምጃዎች እየተወሰዱ ይገኛሉ። በአጠቃላይ እንግዲህ በኢትዮጵያ ያለውን ሁኔታ ስንመለከት በአጠቃላይ እስካሁን በኢትዮጵያ የተከናወነ የላብራቶሪ ምርመራ ቁጥር 39,048 ደርሷል ማለት ነው። ይህም የመጨረሻውን የዛሬውን የግንቦት 4ቱን ጨምሮ ማለት ነው። ከዛ ባለፈም እንደዚሁ ያገገሙም ሰዎች አሉ። ባለፈው 24 ሰዓታት የተደረገው ምርመራ 2424 ሲሆን ዛሬ በበሽታው መያዛቸው የተረጋገጠ ሰዎች ቁጥር 11፣ እንደዚሁም በቫይረሱ ተይዘው በለይቶ ሕክምና ውስጥ ያሉ ሰዎች ቁጥር 148 መሆኑ ተነግሯል። በጽኑ ሕክምና ላይ ያሉ ምንም አይነት ሰዎች የሉም። በትናንትናው ዕለት ከአዲስ አበባ ያገገመ አንድ ሰው አለ። በአጠቃላይ እንግዲህ ቫይረሱ ወደ ኢትዮጵያ ከገባበት ከመጋቢት 4 ቀን ጀምሮ 261 ሰዎች በቫይረሱ የተጠቁ ሲሆን 106 የሚሆኑ ሰዎች ደግሞ ከቫይረሱ ማገገማቸው ተነግሯል። ቀደም ብሎ በወጣው መረጃ መሰረት እንግዲህ በበሽታው ሕይወታቸው ያለፉ ሰዎች 5 እንደሆኑ ይታወቃል። ወደ ሀገራቸው የተመለሱት 2፣ በአጠቃላይ እስካሁን እንግዲህ በተደረጉ 39,048 ምርመራዎች በኢትዮጵያ አጠቃላይ በበሽታው የተያዙ ሰዎች ቁጥር 261 ደርሷል ማለት ነው። በተለይም ባለፈው ሳምንትና እንደዚሁ በዚህ ሳምንት እየቀጠለ ባለው ሁኔታ በኢትዮጵያ በቫይረሱ የሚያዙ ሰዎች ቁጥር በጣሙኑ እያሻቀበ ይገኛል። ይህም ደግሞ ከሌሎች ሰዎች ጋር ከፈጠሩት contact ወይም ግንኙነት አንጻር በቀጣይ ቀናትም በተጨማሪ እንደዚሁ ከአየር ሁኔታው ጋር ተዳምሮ እየቀጠለ ሊመጣ እንደሚችል ባለሙያዎች መልእክታቸውን እንደዚሁም ምክራቸውን እያስተላለፉ ይገኛሉ። ለማንኛውም በእኛ በኩል ግን ከግንቦት 4 ጋር በተገናኘ የወጣውን መረጃ ጨምረን በአጠቃላይ በሀገራችን የቫይረስ ሁኔታ ምን ይመስላል የሚለውን ወደ እናንተ አደረስን። አሁንም ራሳችሁን ጠብቁ እንላለን። ከምርጥ ሚዲያ ጋር ስለምትቆዩ እናመሰግናለን። በሌሎች መረጃዎች ተመልሰን እንገናኛለን።